ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የሚያሽከረክሩት መኪና ምን አይነት የፊት መብራት ነው ያለው የሚለውን አራት አይነት የፊት የመኪና መብራቶች ሲኖሩ የመጀመሪያው ሃሎጅን መብራት ነው። የሃሎጅን መብራቶች ውስጣቸው ላይ ተንግስተን ቀጭን ሽቦ በሃሎጅን ጋዝ የተከበበ ጠርሙስ ውስጥ ሆኖ ያለ ሲሆን አብዛኛው ጊዜ የድሮ መኪኖች ላይ እናገኛቸዋለን። የብርሃን መጠናቸው መለስተኛ የሚባል ሲሆን ከዘመናዊ የመብራት አይነቶች ያነሰ የአገልግሎት ዕድሜ ነው ያላቸው። ሁለተኛው ደግሞ የዜኖን መብራት አይነት ነው። የዜኖን መብራቶች ውስጣቸው ላይ ባለው የዜኖን ጋዝ እና በ metal salt ወይም ጨው የሚሰሩ ሲሆን አንዳንድ የድሮ ቅንጡ መኪኖች ላይ እናገኛቸዋለን። ብርሃናቸውም ደማቅ የሆነና ከፍተኛ ነጸብራቅ ሲኖራቸው ከሃሎጅን መብራቶች የበለጠ ቆይታ ነው ያላቸው። ባላቸውም ከፍተኛ ነጸብራቅ ምክንያት እንደ እንግሊዝ ባሉ ሀገራት ጠበቅ ያለ ሕግም አለባቸው። ሶስተኛው ደግሞ የ LED መብራት ነው። LED መብራቶች የሚሰሩት ውስጣቸው ባለው semiconductor material ውስጥ የኤሌክትሪክ ኃይል ሲያልፍ ሲሆን ዘመናዊ መኪኖች ላይ ይህንን የመብራት አይነት በብዛት እናገኘዋለን። ጥርት ያለና focused የሆነ ብርሃን ሲኖራቸው ረዥም የአገልግሎት ዘመን ያላቸውና ኃይል ቆጣቢ የሆኑ መብራቶች ናቸው። አራተኛውና የመጨረሻው ደግሞ የሌዘር መብራት ነው። የሌዘር መብራቶች ብርሃንን ለመፍጠር የሌዘር diode ኦችን የሚጠቀሙ ሲሆን በጣም ቅንጡ የሆኑ መኪኖች ላይ ነው እነዚህን መብራቶች የምናገኘው። ብርሃናቸውም ከሁሉም የመብራት አይነቶች ከፍተኛ የሆነና ረዥም ርቀት የሚጓዝ ወይም ደግሞ ረዥም ርቀት የሚያሳዩ ሲሆን እንዲሁም ከሌሎቹም ወይም ደግሞ ከሁሉም ከፍ ያለ የአገልግሎት ዕድሜ ነው ያላቸው። እንዲሁም ደግሞ ኃይል ቆጣቢም የሆኑ መብራቶች ናቸው። የሌዘር መብራቶች የመብራታቸው ኃይል በጣም ኃይለኛ ስለሆነ በተቃራኒ አቅጣጫ የሚመጣ አሽከርካሪ አይኑንም ሊያውረው ስለሚችል እንደ ካናዳ ባሉ በአንዳንድ ሀገራት ጠበቅ ያለ ሕግ ያለባቸው የመብራት አይነቶች ናቸው።